አንድ የሰማሁትን ተረት ልንገራችሁ። ሁለት መላእክት ናቸው። አንደኛው ሁልጊዜ ከሰማይ ወደ ምድር ከሰማይ ወደ ምድር ይመላለሳል። አንዱ ደግሞ ደመና ላይ ቁጭ ብሎ ሁልጊዜ ወደ ታች ይመለከታል። ከዛ ከዕለታት አንድ ቀን ተቀምጦ የሚመለከተው መልአክ አንዱ መልአክ ሲመላለስ ያየዋል ቀኑን ሙሉ። ከዛ የሆነ ሰዓት ላይ ለምንድን ነው ግን ሁል ጊዜ ወደ ላይ ወደ ታች እያልክ የምትመላለሰው እረፍት የሌለህ አለው። እኔማ ስራዬ ጌታዬ ሆይ ይህን ስጠኝ፣ ጌታዬ ሆይ ይሄን አድርግልኝ የሚሉ ጸሎቶችን ወደ ፈጣሪ ማደርስ ነው ስራዬ ይለዋል። ለመሆኑ አንተስ ሁል ጊዜ እዚህ ጋር ቁጭ ብለህ ማየህ ለምንድን ነው ይለዋል። እሱም እኔማ ጌታዬ ሆይ ተመስገን፣ ጌታዬ ሆይ ላደረክልኝ ለሰጠኸኝ አመሰግናለሁ የሚሉ ጸሎቶች ወደ ፈጣሪ ማደርስ ነኝ ይላል። ስለዚህ ከዚህ ተረት ምን ተማር? Comment ላይ ጻፉልኝ። እኔ የተማርኩት ግን ሁል ጊዜ ስጠን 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 ብቻ ነው፣ አናመሰግን። ነገር ግን ያልገባን ነገር ምንድን ነው? ስናመሰግን ካለን ላይ እንደሚጨመርልን ያልገባን። ስለዚህ እሱን ተምሬያለሁ። ለወደፊቱ የበለጠ ማመስገንና የበለጠ የተሰጠኝን ነገር እንድመለከትና ዋጋውን እንዳይ ረድቶኛል ማለት ነው። እናንተም የተማራችሁትን comment ላይ ጻፉልኝ።